ብዬ ያሰብኩትን አንዳንድ ቪዲዮዎች አሉ። የእነሱን እስኪ ቪዲዮዎቻቸውን ይዤላቸው የመጣሁትን ቪዲዮ እስኪ አብረን እንከታተለው። ለሁላችንም ትምህርት ሊሆነን ስለሚችል የተረዱትን መጥተው ያስረዱ ልጆች አሉና በተለይ ሃይማኖት መቀላቀል ለምትፈልጉ ልጆች ለእናንተም መልእክት ይሆናል።
ሙስሊም ነህ ወይ? ሙስሊም ነህ ወይ? ሙስሊም አልሐምዱሊላህ ሙስሊም ነኝ። አዎ ሙስሊም። ሙስሊም ፋኖን አይደግፍም ያለው ማን ነው? አማራ የሆነን ሁሉ አይደል እንደ ብልጽግና እየጨፈጨፈ ያለው? እንዳንደግፍ፣ ፋኖን እንዳይቀላቀል፣ በተለይ በወሎ አካባቢ ያለውን ሙስሊሙ ማህበረሰብ በማይሆን ፖለቲካ ሸብቦ ይዞታል ብልጽግና። መንቃት አለበት።
አይደለም፣ አማራ ስለሆንክ ነው። ወለጋ ላይ እየታረድክ ያለው አማራ ስለሆንክ ነው። አንዳንዶቹ ወለጋ ላይ እኮ ያለው ወሎዬ ነው፣ አንተ አማራ አትበል፣ ከወሎ ነው የሄዱት ይለኛል። ወሎ አማራ ውስጥ አይደለም እንዴ? ቋንቋው ምንድን ነው? ብሔሩ ማን ነው? ባህሉ ምንድን ነው? አስተሳሰቡ ስነ ልቦናው ምንድን ነው? ዘር ግንዱ ምንድን ነው? አማራ አይደለም እንዴ? ወሎ እኮ የቤተ አማራ መነሻም ጭምር እኮ ነው፣ እምብርቱ ነው። አየህ፣ ጥቃቶች ሲደርሱብህ ይከፋፍሉሃል። አቶ ታዬ እንዳሉት ጎጃም ይሉሃል፣ ጎንደሬ ይሉሃል፣ ሸዋዬ ይሉሃል፣ ወሎዬው ይሉሃል። ነገር ግን ዋነኛ ማጠንጠኛቸው አማራ የምትለዋ ናት። ይሄንን እስከምንሞት ድረስ እንናገር።
ታፈናቅሉና ትገሉና ደግሞ መታችሁ ፈትዋ የምትሰጡን ነገር ነው በጣም የሚገርመው። አልሐምዱሊላህ ሙስሊም ነን፣ ግን ከእናንተ የምንወስደው እስልምና የለም፣ ከእናንተ የምትወስዱብን እስልምና የለም፣ የምትሰጡንም የለም። ምነው ከ72 በላይ ቤተሰብ የተታረደ፣ ከ39 በላይ የነዛ ልጆች ወላጅ አልባ ሆነው ደብረ ብርሃን አፈር እየላሱ ላሉ ልጆች ቢጮህ ምን ችግር አለ? ይህ እስልምና ያግደዋል እንዴ? ይህ ስላንቺ ኡስታዝ እኔ በአናቱ አቆሞሽ መውሰድ ትችያለሽ፣ አቅፈሽ መዋል ትችያለሽ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንደምን አመሻችሁ? ሰላም ናችሁ? ሁሉ ሰላም፣ ሁሉ መልካም ነው ወይ? አህመድ ዩቲዩብ ተከታታዮች የክርስቲያን ወገኖችም በያላችሁበት ሰላማችሁ ይብዛልኝ። Like፣ share እያደረጋችሁ subscribe ያላደረጋችሁ ደግሞ subscribe እያደረጋችሁ ቤተሰብ ሁኑ። Like አድርጉት ቪዲዮውን ተደራሽ እንዲሆን። ሲቀጥል ዛሬ የተወሰነ ነገር ማለት ፈልጋለሁ። ይሄ ነገር አሁንም አልቆ በሰው ህይወት ላይ በሰው ደም ላይ ፖለቲካ መስራት የሚፈልጉ፣ እንደገና ደግሞ ሰው ሀገር ሆኖ እንደዚህ አይነት ወንጀል የሚፈጽሙ፣ በተለይ ሳውዲ አረቢያ ላይ እንደዚህ አይነት ወንጀል ሌላውን ንጹሐንን እዚህ ችግር ውስጥ የሌለውን ጭምር የሚያስመታ ስለሆነ የጥንቃቄ መደረግ ያለበት ጉዳይ ነው። ሲቀጥል ደግሞ ከአሁን በፊት አማራ ሲገደል የነበረው እኔ ኢትዮጵያ ነኝ አማራ አይደለሁም በሚለው ይታወቃል። የዛን ጊዜ ተትቷል አያተተውም። ያ ሲገባው አማራ ነኝ ወደ ማለት መጥቷል። አማራ ነኝ እያለ ያለው ደግሞ ሁሉም አይደለም። አሁንም ብዙ የቀሩ አሉ። ሌላው ቀርቶ አሁን ሰሞኑን ተመልክታችሁ ከሆነ ሚዲያ ላይ ጫጫታ ሲቀሰቅሱ የነበሩ አሉ። እርስ በርስ የሚያሰዳድቡን፣ እርስ በርስ የሚያገዳድሉን፣ እርስ በርስ እንዳንስማማ የሚያደርጉን ብዙ አጀንዳ እየጎተቱ የሚመጡ አሉ ሚዲያ ላይ ሆነው። ሌላው ቀርቶ ሚዲያ ላይ ያለውን እንኳ አንድ ለማድረግ የማይሰራበት ሁኔታ ላይ ባለንበት ሰዓት እንደዚህ አይነት ነገር በሚመጣ ሰዓት አሁን በፊት ብዙ ጊዜ እንናገራለን። ወሎ የሚባል ማንነት የለም፣ ወሎ የአካባቢ መጠሪያ ነው እያል ብዙ ጊዜ እንናገራለን። ብዙ ጊዜ ሆኖም ግን እነሱ እሳቢያቸው ያ አይደለም። እነሱ ፖለቲካ መስራት ይፈልጋሉ። ለምሳሌ ኦነጎች በአብዛኛው ካርታቸውን ተመልክታችሁ ከሆነ እነ ደሴና እነ ወልዲያ ሳይቀሩ እስከ ራያ ድረስ የደረሰ ካርታ ነው ተሸክመው የሚሄዱትና ያ መታሰብ አለበት። ያንን ሳያስቡ እኔ ወሎ ነኝ ማለት ደግሞ ያድን የሚመስላቸው እነሱ ወሎ ኦሮሞ ነው ስላሉ ብቻ ሲሉ ስለሰሟቸው ብቻ ወሎዬ ነኝ ሲል አንድ ሰው የሚያድነው መስሎ የሚታየው አለ። እሱ አይደለም። እነሱ ሳያውቁ ቀርተው አይደለም። ሌላው አማራ ጋር አብሮ እንዳይሰለፍ ብቻ ወሎ ሌላው አማራ ጋር አብሮ እንዳይሰለፍ አንዴ በሃይማኖት ይገቡበታል፣ አንዴ ደግሞ ወሎ በሚለው መጠሪያ ይገቡበታል። እዛ ላይ መከፋፈል ነው የያዙት እንጂ እነሱ ጠፍቷቸው አይደለም። የጠፋችሁ እናንተ፣ አካባቢያቸው የጠፋችሁ፣ ማንነታቸው የጠፋችሁ እናንተ ራሳችሁ ናችሁ እንጂ ወሎ ማንነት አልጠፋቸው። የወሎ ማንነት አማራ እንደሆነ ያውቃሉ። እናንተ ራሳችሁ ናችሁ ያልገባችሁ፣ እናንተ ራሳችሁ ናችሁ ያላወቃችሁት የወሎን ማንነት። እኔ ወሎ ነኝ በሚል ብቻ ገልጻችሁ ለማለፍ ወይንም ደግሞ ፖለቲካ መስሏችሁ ይሄ የሚወራው ነገር ፖለቲካ መስሏችሁ እኔ ወሎ ነኝ ማለት የሚያድን የሚመስላችሁ ወሎ ነኝ ስላላችሁ በእነሱ ፖለቲካ ውስጥ ያሳትፉናል ብላችሁ የምታምኑ ደነዞች አላችሁ። ለእንደናንተ አይነቱ የተለያዩ ቪዲዮዎች አሉ። ሰሞኑን በተፈጠረው ነገር ላይ አስተያየት እየሰጡ ያሉ፣ በሚዲያ ላይ እየተንቀሳቀሱ ያሉ፣ ስለ ሃይማኖት ጠለቅ ብለው የሚያውቁ፣ ስለ ሃይማኖት የሚያስተምሩ እነሱ ጭምር እየወጡ እየሰጡ ያሉት አስተያየት አለ። እሱን እስኪ አንዳንድ ሀሳቦች አሉ ለሁላችሁም ትምህርት እንዲሆን ለሁላችሁም ትማሩበታላችሁ ብዬ ያሰብኩትን ያስረዳሉ ወይንም ደግሞ አሁን መሬት ላይ ያለውን ነገር ገልጸውታል ብዬ ያሰብኩትን አንዳንድ ቪዲዮዎች አሉ። የእነሱን እስኪ ቪዲዮዎቻቸውን ይዤላቸው የመጣሁትን ቪዲዮ እስኪ አብረን እንከታተለው። ለሁላችንም ትምህርት ሊሆነን ስለሚችል የተረዱትን መጥተው ያስረዱ ልጆች አሉና በተለይ ሃይማኖት መቀላቀል ለምትፈልጉ ልጆች ለእናንተም መልእክት ይሆናልና ለእናንተም ትምህርት ይሆናል። እስኪ ቪዲዮውን አብረን እስኪ እንከታተለው፣ ለሁላችንም ትምህርት ይሆናል ብዬ ስላሰብኩ ነው።
አይደለም፣ አማራ ስለሆንክ ነው። ወለጋ ላይ እየታረድክ ያለው አማራ ስለሆንክ ነው። አንዳንዶቹ ወለጋ ላይ እኮ ያለው ወሎዬ ነው፣ አንተ አማራ አትበል ከወሎ ነው የሄዱት ይለኛል። ወሎ አማራ ውስጥ አይደለም እንዴ? ቋንቋው ምንድን ነው? ብሔሩ ማን ነው? ባህሉ ምንድን ነው? አስተሳሰቡ ስነ ልቦናው ምንድን ነው? ዘር ግንዱ ምንድን ነው? አማራ አይደለም እንዴ? ወሎ እኮ የቤተ አማራ መነሻም ጭምር እኮ ነው፣ እምብርቱ ነው። አየህ፣ ጥቃቶች ሲደርሱብህ ይከፋፍሉሃል። አቶ ታዬ እንዳሉት ጎጃም ይሉሃል፣ ጎንደሬ ይሉሃል፣ ሸዋዬ ይሉሃል፣ ወሎዬው ይሉሃል። ነገር ግን ዋነኛ ማጠንጠኛቸው አማራ የምትለዋ ናት። ይሄንን እስከምንሞት ድረስ እንናገር።
ታፈናቅሉና ትገሉና ደግሞ መታችሁ ፈትዋ የምትሰጡን ነገር ነው በጣም የሚገርመው። አልሐምዱሊላህ ሙስሊም ነን፣ ግን ከእናንተ የምንወስደው እስልምና የለም፣ ከእናንተ የምትወስዱብን እስልምና የለም፣ የምትሰጡንም የለም። ምነው ከ72 በላይ ቤተሰብ የተታረደ፣ ከ39 በላይ የነዛ ልጆች ወላጅ አልባ ሆነው ደብረ ብርሃን አፈር እየላሱ ላሉ ልጆች ቢጮህ ምን ችግር አለ? ይህ እስልምና ያግደዋል እንዴ? ይህ ስላንቺ ኡስታዝ እኔ በአናቱ አቁሞሽ መውሰድ ትችያለሽ፣ አቅፈሽ መዋል ትችያለሽ። ስለዚህ እኔ ግን በዘር የጠፋሁ ነኝ። የአማራ ብሔርተኛ ብቻ አይደለሁም፣ የአማራ ዘረኛ ነኝ። ዘረኝነት ጥንብ ነው ብለው የሚናገሩ የሃይማኖት መሪዎች እባካችሁ ለዛ ሰፈርም መግደል ጥንብ ናት ብላችሁ እግር መንገዳችሁ ንገሩልን። አለዛ ልባችን አታድሙት። እኛ የተጎዳን ሰዎች ነን። በእስልምና ተደብቃችሁ ሁለተኛ ልባችን አታድሙት።
ሙስሊም ነህ ወይ? ሙስሊም ነህ ወይ? ሙስሊም አልሐምዱሊላህ ሙስሊም ነኝ። አዎ ሙስሊም። ሙስሊም በሀገሩ ጉዳይ አያገባውም ያለው ማን ነው? ሙስሊም ፋኖን አይደግፍም ያለው ማን ነው? አማራ የሆነን ሁሉ አይደል እንደ ብልጽግና እየጨፈጨፈ ያለው? ሙስሊም ክርስቲያን እያለ መርጧል እንዴ? ሙስሊሙ አይደለም እንደ እህቱ እየተደፈረች፣ ልጁ እየተደፈረች፣ ቤቱ እየተቃጠለ እየተፈናቀለ ያለው፣ በገዛ ሀገሩ ሀገር የለህም እየተባለ እየተሳደደ ያለው ሙስሊሙ አማራ አይደለም እንዴ? ብልጽግና እኮ የማይሆን ፖለቲካ ሙስሊሙ ኡማ ውስጥ አስገብቶ ነው እኮ ፋኖን እንዳንደግፍ፣ ፋኖን እንዳይቀላቀል፣ በተለይ በወሎ አካባቢ ያለውን ሙስሊሙ ማህበረሰብ በማይሆን ፖለቲካ ሸብቦ ይዞታል። ብልጽግና መንቃት አለበት። ብልጽግና ለሙስሊሙ ማህበረሰብ ይሄንን እያስነገረ እያስወራ ሙስሊሙ ማህበረሰብ ፋኖን እንዳይቀላቀል፣ ፋኖን እንዳይደግፍ እያደረገ ነው። ሴራ ነው ይሄ። ሴራው መጋለጥ አለበት። እኔ ሙስሊም ነኝ፣ ነገር ግን ፋኖ ነኝ። እስልምናህን አስረዳ ካላችሁኝ الإسلام خمسة፣ الإسلام የእስልምና እኮ ማዕዘንቶቹ خمسة አምስት ነው። شهادة أشهد أن لا إله إلا الله وأشهد أن محمدا رسول الله፣ وإقام الصلاة ሶላት መስገድ ነው። وإيتاء الزكاة ዘካ ማውጣት፣ وصوم رمضان ረመዳን መጦም፣ وحج البيت ሐጅ ማሐጀጅ፣ من استطاع إليه سبيلا ጣጣውን ለቻለ ሰው የተብቃቃ ለሆነ ማለት ነው። ሐጅ ይወጅብበታል። እስልምና እንደዚህ አውቃለሁ በትንሹም ቢሆን፣ ላኪን አልሐምዱሊላህ እኔ በዲኔና በሀገሬ ጉዳይ አልደራደርም። ሙስሊሙ ማህበረሰብ ሊነቃ ይገባል። የፋኖ ዓላማ የአማራን ሕዝብ እየገደለ እያፈናቀለ እያሰቃየ ያለውን ብልጽግናን ለአንዴና ለመጨረሻ ጊዜ ከላዩ ላይ አሽቀንጥሮ መጣል ነው። በዚህ ዓላማ ልንደግፍ ይገባል። ሙስሊሞች ልንነቃ ይገባል። ሙስሊም ስለሆን ከመሞት አልቀረልንም። በየትኛውም ቦታ ሰርተን እንድንበላ ሸቅለን እንድናድር አልተደረግንም። አማሮች አርሼ እንዳልበላ መሬቱን ወሰዱት፣ ነግጄ እንዳልበላ ግብሩን አስወደዱት።
እሾክ ብቻ ሆነ እግሬን ብዳብሰው እንዴት መራመጃ መሄጃ ያጣል ሰው አለ። እንደዚህ ነው እየተደረግን ያለ ነው። ስንት ዓመት ሙሉ፣ 5 ዓመት ሙሉ ከየትኛውም ኢትዮጵያ ቦታ ላይ ከየትኛው ሀታ አዲስ አበባ ሳይቀር አያገባችሁም አማሮች ውጡ እየተባል ስንገረፍ፣ ስንታሰር፣ ስንደበደብ፣ ስንሞትም ቆይተናል። ሙስሊም ስለሆናችሁ እናንተ ችግር የለም ተብለን አልታለፍንም እኛ። ስለዚህ ወሎ አካባቢ ያለ ነው ሙስሊም ማህበረሰብ እነ መሬ ወዳጆን ልንደግፍ ይገባል። በየትኛውም አማራ አካባቢ ያለን ሙስሊሞች ከብልጽግና ሴራ፣ ከብልጽግና ፖለቲካ ልጓማችንን ፈተን ፋኖን ልንቀላቀል ይገባል እላለሁኝ።
መሬት ላይ ያለው እውነት ይሄ ነው። ይህንን እንግዲህ በጥብጣችሁ ጠጡት። ይህንን መስማት ያልፈለጋችሁ፣ ይህን መረዳት ያልፈለጋችሁ ልጆች ማለት ነው። አካባቢ አያድንም። ጎጃም ነኝ ማለት አያድንህም። ሸዋ ነኝ ማለት አያድንህም። ወሎ ነኝ ማለት አያድንህም። ጎንደር ነኝ ማለት አያድንህም። ብዙ ጊዜ በክርስትና ሃይማኖት ላይ መዝመት ይፈልጋሉ። ሃይማኖት ሁሉም ጋር አለ። በነገራችን ላይ ኦሮሚያ ክልልም የክርስትና እምነት ተከታይ አለ። አማራ ክልልም የእስልምና እምነት ተከታይ አለ። ሁሉም ጋር ያለ ነው። ይሄ በዛ አትሂዱ፣ በሃይማኖት ውስጥ መገባት የለበትም ብለን ስንናገር እነሱ እኮ እንደዛ አይደለም የሚያስቡት። እነሱ መስቀል አድርገው ነው አንገታቸው ላይ የሚሄዱት። ይሄ የእምነታቸው መገለጫ ነው እንጂ እኮ መስቀል ምን እንደሆነ እኮ ማዕናቱን ብትጠይቋቸው እነሱ ራሳቸው ይነግሯችኋል። አንድ ሙስሊም ኮፍያ ያረጋ ራሱ ላይ አይደል እንዴ? አንድ ሙስሊም ኮፍያ ካረገ ራሱ ላይ ይህ ሙስሊም ነው የሚለው መገለጫ የሙስሊም መገለጫ ነው። ጥምጣም ማድረግ የሙስሊም መገለጫ ነው አይደል እንዴ? እነሱም መገለጫቸው መስቀል ነው። እነሱም መገለጫቸው መስቀል ስለሆነ መስቀል አድርገዋል። ከዛ የተለየ አጀንዳ የለውም ብለን ስንናገር ላ አይደለም፣ የነሱ ዓላማ ይሄ አይደለም። ይሄ ማለት ምን ማለት ነው? ፖለቲካ ነው። ይሄንን ያተረዱ እኔ ወሎዬ ነኝ ማለት የሚያድናቸው እኔ ወሎ ነኝ እኔ አላቅልህም ብሎ የሚናገር አለ። ምንም ያልገባው ሚዲያ ላይ መጥቶ ራሱ ሁሉን ነገር አውቃለሁ ብሎ የሚያስብ አንዳንድ ደነዞች ያልገባቸው ስለዚህ ነገር ማውራት ራሱ ፖለቲካ መስሎ የሚታያቸው እኔ ወሎዬ ነኝ ማለት አያድንህም። ካሁን በፊት እኔ ኢትዮጵያ ነኝ ተብሎ ሲበላ ነበር አማራ። አሁን በዚህ በኩል ደግሞ ሲመጣ ወለጋ ሲጨፈጨፍ የነበረው ወሎ ነው። በየትም ቦታ ብትሄዱ ወሎዬ ነው እየተገደለ ያለው በየቦታው ብለው የፖለቲካ ስራ ሊሰሩ የሚፈልጉም አሉ። በዚህ መጥተው ወሎን ወደ ጎን ገንጥለው ወሎን ለብቻ ለማስመታት ነው እንደዛ አማራ መስለው እኔ አማራ ነኝ ብለው መጥተው ወሎ እኮ ነው በየቦታው የሚገደለው፣ ወሎ ነው በየቦታው እየታረደ ያለው። በግልጽ መሬት ላይ እየታየ ያለውን ነገር ያንን ሸሽታችሁ ወዴት ልገቡ ነው? ላይ በተለይ የወሎ ልጆች ከሁሉም በፊት መንቃት ያለበት የወሎ ማህበረሰብ ነው። ወሎ በሚለው ስም ይነገድበታል። ሙስሊም በሚለው ስም ይነገድበታል። በጂኦግራፊ ይነገድበታል። እኔ ወሎ አማራ ነኝ ስል አንተ አማራ አይደለህም ብሎ አንዱ ኦሮሞ ስለተናገረ አማራነቴን አይወስደውም። ያንን መታወቅ አለበት። ምክንያቱም እነሱ አካባቢውን ይፈልጉታል ወይንም መሬቱን ይፈልጉታል። መሬቱን እኮ ካርታውን እኮ ሰርተው አንገታቸው ላይ አንጠልጥለው የሚሄዱ አሉ። ያንን ማወቅ አለባችሁ መጀመሪያ። ምንድን ነው? ምን ታስቦ ነው? ካርታቸውን ተመልከቱ። የኦነጎችን ካርታ ተመልከቱ። ግቡና አንገታቸው ላይ አድርገው የሚሄዱትን የኦነጎቹን ካርታ ተመልከቱት። ወደ ላይ ሾጥጥ ብላ የወጣችው እስከ ራያ ድረስ የምትሄደው ራያ በየት ነው የሚከደው? ራያ በየት ነው የሚከደው? በከሚሴ ላይ አልፎ ኮምቦልቻና ደሴን ይዞ ያንን እስከ ትግራይ ድረስ እንዋሰናለን ብለው ነው የሚያስቡት። እስከ ትግራይ ድረስ እንዋሰናለን ብለው ነው የሚነግሯችሁ እነሱ። ለዚህም ነው ወሎ ኬኛ ብለው የሚነግሯችሁ ለዚህ ነው እንጂ እዛ ያለውን ማህበረሰብ የኛ ነው ብለው ለማቅረብ አይደለም። መሬቱን ነው የሚፈልጉት እንጂ እዛ ያለውን ማህበረሰብ አይደለም። ያለውን ማህበረሰብማ አንድም ቀን የኛ ነው ብለው አያውቁም። ተውት። ምክንያቱም አማራ የሚለው ብቻ ነው የሚፈለገው እንጂ አንተ ሙስሊም ሆንክ፣ አንተ ክርስቲያን ሆንክ፣ ማንኛውም አያድንህም። ሙስሊምነት አያድንህም፣ ክርስቲያንነት አያድንህም። ምክንያቱም እየተበላ ያለው፣ እየታረደ ያለው፣ እየተገደለ ያለው በማንነቱ በአማራነቱ ነው እንጂ በአሁን ሰዓት ኢትዮጵያ ውስጥ ያለው፣ አሁን ሰዓት ኢትዮጵያ ውስጥ ያለው ፖለቲካው ሁሉም ነገር የሚሰራው በብሔር ብቻ ነው። ብሔር ላይ ብቻ ያጠነጠነ ነው። የትም ሸሽታችሁ የትም አታመልጡ። በተለይ ወሎዬዎች የትም ሸሽታችሁ የትም አታመልጡ። የፈለገ ብትሸሹት፣ የፈለገ ብትገፉት፣ እኛ ፖለቲካ አንፈልግም ብላችሁ፣ እኛ የፖለቲካ ሰው አይደለንም ብላችሁ፣ ፖለቲካ አይደለም እያወራን ያለ ነው። እኛ በማንነትህ ከመታረድ በፊት ራስህን ተደራጅተህ ራስህ ላይ ተከላከል ነው። በሌላው አካባቢ የሌላው አካባቢ እየታረደ አይደለም። የሌላው አካባቢ እኮ ራሱን እያደራጀ ነው። ወይንም ጎንደር ብትሄዱ፣ ጎጃም ብትሄዱ፣ ሸዋ ብትሄዱ ተደራጅቶ መልስ የሚሰጥ አካል አለ። እዛ ላይ እጃቸውን አያስረዝሙም። እዛ ላይ እንደዚህ አይሳፈጡም። ምላሽ መስጠት ስለሚችሉ። የእኛ ጋር ግማሹ እኔ ፖለቲካ አላቅም ይላል። ሙስሊሙ ደግሞ ወጥቶ ዘረኝነት ጥንብ ነው ይላል። ዘረኝነት ጥንብ ነው ብለህ ስላልክ አንተ ቤት ተቀምጠህ በስማም ብሎ ታረደ ብለው አሁን ዘወር አድርገው አላሁ አክበር ብለው ሊያርዱ ነው ማለት ነው። ይሄ ነው ምንም ለዛ ምላሹ ይሄ ነው ማለት ነው። ምክንያቱም ያንንም የሰሩት እነሱ ራሳቸው ናቸው። እዚህም መጥተው የሚሰሩት እነሱ ራሳቸው ናቸው። ከዚህ መውጣት አለበት። እንዴ የእነሱ እኮ ከልጅነታቸው ጀምረው ብሔርተኝነትን ጥጥት አድርገው ውጠው መስጊድ ገብተው ስለ ፋኖ ይወራል። በጁሙአ ኩጥባ ላይ ገብተው እነሱ ሙስሊም ሳይሆኑ ቀርተው ነው? ሙስሊም ናቸው። ለምን እዛ ደረጃ ደረሱ? ሙስሊም ሳይሆኑ ቀርተው ነው እንዴ? ሙስሊም ሳይሆኑ ቀርተው አይደለም። እንደ ጠላት ነው የሚያዩት። አማራ እንደ ጠላት ነው የሚያዩት። ተሰርቷል እነሱ ላይ ከልጅነታቸው ጀምሮ ከትምህርት ቤት ጀምሮ የተማሩት አለ። ያንን ደግሞ በተግባር እንደዚህ አይነቱ ምላሽ እንደዚህ አይነቱን ጥላቻ በተግባር መሬት ላይ እያየ አንድ የአማራ ልጅ እዚህ መጥቶ ሲሽለጠለጥ፣ እዚህ መጥቶ እኔ ፖለቲካ አልፈልግም፣ እኔ ፖለቲካ አላቅም። ለዛሬው እዚሁ ላይ ይብቃኝና ነገ በሌላ ርዕስ በሌላ ቪዲዮ እንገናኛለን ኢንሻአላህ ቢዝኒላህ። Like share እያደረጋችሁ subscribe ያላደረጋችሁ ደግሞ subscribe ያደረጋችሁ ቤተሰቡ ነው። አሰላሙ አለይኩም ወራህመቱላሂ።